እንኳን ምስጋና ነው ማለት የማመሰግናቸው ብዙ ሰዎች አሉ። እነሱን ለማመስገን ዛሬ እንግዲህ ብቅ ብያለሁ ማለት ነው።
አገሬን ኢትዮጵያ በርበሬው ተወዶ ለምለሙን በላ ነው የሁላቸው አልቆ።
ሰላም ሰላም፣ ውድና የተከበራችሁ የሰላም አጼ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ደህና ነኝ በጣም። ዛሬ እንግዲህ በሌላ ቪዲዮ መጥቻለሁ ማለት ነው። ዛሬ የመጣሁበት ቪዲዮ እንኳን ምስጋና ነው ማለት የማመሰግናቸው ብዙ ሰዎች አሉ። እነሱን ለማመስገን ዛሬ እንግዲህ ብቅ ብያለሁ ማለት ነው። ብቅ ብያለሁ እነሱን ለማመስገን ነው። ያው እንግዲህ እንደምታውቁት ከዚህ በፊት 3 ወር ከምናምን ሆኖታል ከለቀኩት የሆነ ቪዲዮ ለቅቄ ነበረ። ማዘሬ ታማለች የሚል ቪዲዮ እና ጸሎት አድርጉልኝ የሚል ቪዲዮ ነበር ለቅቄ የነበረው ማለት ነው። እና በእሱም ዙሪያ ደግሞ አንዳንድ ጓደኞቼ ቪዲዮ ሰርተዋል። በእርግጥም አስፈቅዶኝ ነው ቪዲዮ የሰሩት። ነገር ግን group ከፍተው ነበረ። Group የከፈቱት እንዴት መሰላችሁ? ገንዘብ ለማሰባሰብ እና እኔን ለማገዝ ነው። እንግዲህ እናቴ ነፍሷን ይማረው አሁን 80ዋ እየደረሰ ነው ማለት ነው። ትንሽ ቀን ነው የቀረው፣ አንድ 4-5 ቀን ነው የቀረው። ያው ቀኑ እንደ ጉድ ይነጉዳል። ያው በጣም ነው የሚነጉደውና ገርሞኛል ምን ጊዜው ቀኑ እንደሄደ ማለት ነው። እና እሱ ምንድነው ለማሰባሰብ group ከፍተው ነበረ። እኔ እንኳን አላወቅኩም ነበረ። በኋላ ላይ ነው የሆነ ቤት ሲያወሩ ሰምቼ እዛም ውስጥ ገብቼ እንግዲህ ገንዘብ እንዳታሰባስቡ ምናምን እኔ ምንም ነገር እንደማልፈልግና ጸሎት ብቻ እንዲያደርጉልኝ ነበረ እንትን ብዬ የነበረው። ነገር ግን እነሱ እንግዲህ የሚችሉትን ሁሉ አድርገዋል። እውነት ለመናገር እኔ ቃላት የለኝም። ምክንያቱም ለሰው ልጅ ሰው መድኃኒት ነው ይባላል። በጣም ትክክል ነው። ለዚሁም ዛሬ ላመሰግናችሁ ነው የመጣሁት። ምክንያቱም ያው እኔ ከመጀመሪያ ጀምሮ ለማገዝ እስካሁን ድረስ ከጎኔ የነበሩ አሁንም ያሉ ወደፊትም ይኖራሉ ብዬ አስባለሁኝና መልካም መልካም ሰዎች አሉ። እነሱን ላመሰግን ዛሬ ብቅ ብያለሁ። እውነት ለመናገር ቃላት የለኝም። ምክንያቱም እከሌ እከሌ እከሊት እከሌ ብዬ ስማቸውን ዘርዝሬ ብናገር ደስ ባለኝ ነበረ። ነገር ግን ስማቸውን መጥራት አልችልም። ምክንያቱም አንዱን ጠርቼ አንዱን ልተው ስለምችል እንዲሁ በደፈናው አጠገቤ የነበሩን ሰዎች በገንዘብም ያገዙኝ ሰዎች አሉ። እነሱንም በጣም አመሰግናለሁኝ። እንግዲህ ገንዘብ ገብቷል፣ ወደ 15,000 ብር ገብቷል ማለት ነው። እንግዲህ የ group ያሰባሰባችሁት ገንዘብ ማወቅ ስላለባችሁ ብዬ ነው። አመሰግናለሁ። እሱ እንግዲህ እግዚአብሔር ስላልፈቀደው እንግዲህ ማዘሬም በሕይወት የለችም፣ አምላክ አልፈቀደውም። ነገር ግን ይሄ የተሰበሰበው ገንዘብ ምንም ወደ እኔ account ወደ እኔ ምንም የሚመጣ ነገር አይኖርም። ምክንያቱም አምላክ በሚያውቀው የእናቴ መቃብር መሰራት ስላለበት የእናቴ መቃብር አሰራበታለሁ ማለት ነው። ሁልጊዜም በልቤ አጠፉም እናንተ ሰዎች ማለት ነው። ምክንያቱም በአብዛኛ ስለማውቃችሁና ከልብ አመሰግናለሁ። በጣም እውነት ቃላት የለኝም። እከሌ እከሌ ብዬ ብናገር ምን ያክል ደስ ባለኝ ነበረ፣ ግን ስለማልችል ነው እና ግዴታ ማመስገን ስላለብኝ እስከ ዛሬ ይህን ያክል ቀን መቆየት የራሱ እንትን ብሎኛል። ነገር ግን ያው ለማመስገን ሁሌም ጊዜ ነው፣ ሁልጊዜም አንድ ነው ማለት ለማመስገን አይረፍድም ብዬ አስባለሁ። አንዳንድ ሰዎች አንድ ሰው ሕይወቱ ካለፈ በኋላ መልካም ሰው ነበረ እኮ መልካም ነበረች ምናምን ወይም መልካም ነበረ እያሉ ሕይወታቸው ካለፈ በኋላ ለማመስገን ወይም ደግሞ ከንፈርን እያመጠጡ ለማመስገን መሞከር እንደኔ እንደኔ ጥሩ ነው ብዬ አላስብም። ነገር ግን የሰው ልጅ በሕይወታችን ስንኖር አንድ ሰው መልካም ነገር ካደረገ በሕይወት እያለ ያ ሰው መመስገን አለበት ብዬ አስባለሁ። እና ምን ልላችሁ ፈልጌ ነው፣ ለእኔ እስካሁን ድረስ እስካሁኗ ሰዓት ድረስ ከጎኔ ያሉ በ YouTube መንደር የማውቃቸው እንደዚህ በአካል የማላውቃቸው በ YouTube መንደር ብቻ ያወቅኳቸው በጣም ብዙ ሰዎች አሉ። እውነት ለመናገር መልካም ሰዎች ናቸው። እኔ እንኳ መልካም አይደለሁም ሆኜም አላውቅም። ምናልባት ከእነሱ እማራለሁ ብዬ አስባለሁ መልካምነትን። እና እናንተን እውነት ለመናገር እግዚአብሔር ያክብርልኝ፣ እግዚአብሔር ያክብርልኝ፣ ፈጣሪ ያክብርልኝ፣ ሁላችሁም ፈጣሪ ያክብራችሁ። ከመጀመሪያ ጀምሮ እስካሁን ከጎን ያልተለያችሁ ሰዎች ሰላም አይዞሽ ማለት በጣም ትልቅ ነገር ነው። አይዞሽ ማለትን እንደ ተራ ነገር ልናየው እንችላለን፣ ግን አይዞሽ ማለት በጣም ትልቅ ነገር ነው፣ የእውነት ማለት ነው። እና ሁላችሁንም ከልብ አመሰግናለሁ። እከሌ እከሌ አልላችሁ፣ ይቅርታ አድርጉልኝ። ምክንያቱም ብዙ ስለሆናችሁ ስማችሁን መጥራት ስለማልችል ብቻ ነው እንጂ ብጠራ ደስ ይለኝ ነበረ። ከልብ አመሰግናለሁ። ክርስቲያኖቹም ሙስሊሞቹ፣ የእውነት ብዙ ሙስሊሞች አሉ የማወራቸው በውስጥ ማለት ነው። መልካም መልካም ሙስሊሞች ማለት በቃ አለ አይደለም፣ አንድን ሰው የፈለገውን እምነት ማመን ይችላል፣ የፈለገውን ማለት ነው። ግን እዚህ ጋር ግን የሆነ እኔ አላቅም፣ የእውነት በጣም ከምላችሁ በላይ ነው ደስ ያለኝ። ምክንያቱም ሙስሊሞቹም ክርስቲያኖቹም ካጠገቤ ናቸው ያሉት፣ ካጠገቤ ነው የነበሩት፣ አሁንም አሉ። ከልብ አመሰግናለሁ። ሁላችሁም የምታምኑት አምላክ በያላችሁበት ይጠብቃችሁ። ስላወቅኳችሁ ደስ ብሎኛል። ስለተዋወቅኳችሁ የእውነት በጣም ነው ደስ ያለኝ እና ይሄን ለማለት ነው የመጣሁት። እንግዲህ በዚሁም አጋጣሚ በእኔ ቅር ያላችሁ በእኔ የተናደዳችሁ ካላችሁ እውነት በእግዚአብሔር ስም ይቅርታ አድርጉልኝ። የሰው ልጅ በአንድም በሌላም ሊሳሳት ይችላል። ምክንያቱም ፍጹም አይደለንም፣ ፍጹም አይደለንም እና ይቅርታ አድርጉልኝ። አጥፍቼ ሊሆን ይችላል፣ ሰው ነኝ እንደማንኛውም። ስለዚህ ይቅርታ ምናልባት በእኔ ትንሽ ቅር ያላችሁ ሰዎች ካላችሁ እውነት በእግዚአብሔር ስም ይቅርታ አድርጉልኝ። ምክንያቱም እኔ የሆነ ነገር ካየው ልናገር እችላለሁ፣ ግን በውስጤ ቂም አልይዝም እና እንዳትቀየሙኝ ማለት ነው። በዚሁም አጋጣሚ እንዳትቀየሙኝ ይቅርታ ጭምር ለመጠየቅ ነው። ምናልባት ቅር ያላችሁ ሰዎች ካላችሁ በእኔ ማለት ነው። እና ይህን ለማለት ነው እንግዲህ ሌላ ምን እላለሁ። ያው ሳውዲ ያለው ነገር እንዳለ ነው። እንግዲህ ድምፅ የምትሆኑ ባካችሁ አሁንም ቢሆን እየወጣችሁ ድምፅ ሁኑ። በየእስር ቤቱ ብዙ ነገር እያየን ነው፣ ብዙ ነገር እየተፈጠረ ነው እና አሁንም ቢሆን ወጥታችሁ እስኪ እባካችሁን ድምፅ ሆኑ፣ ድምፅ እንሆንላቸው ማለት ነው። ለእህቶቻችን ለወንድሞቻችን ግዴታ እኛ እዛ ውስጥ መኖር አይጠበቅብንም፣ ወይም እህቴ ወይም ወንድሜ እዛ ውስጥ መኖር አይጠበቅባቸውም። ሁላችሁም በጸሎታችሁ በዱዓችሁ አትርሷቸው። እንግዲህ ፈጣሪ በሰላም እንዲያስገባቸው ምኞቴ ነው። አገራችንም ላይ ያለውን ጦርነት የምታዩት ነው። እንግዲህ ኢትዮጵያ እንደ እሳት እየነደደች ነው። እንደ እሳት እየነደደች ነው ሲባል አንዳንድ ሰዎች ግዴታ እሳቱ ሲነድና ቅልቅልቅል እያለ ሲነድ ማየት ነው የሚፈልጉት። ነገር ግን አሁንም ቢሆን እየነደደች ነው የእውነት ማለት ነው። በጦርነት ምክንያት ማለት አሁን ገበሬው ሁሉ እንደምታውቁት ያው ዘምቷል። ሀገሬ ትቀድማለች፣ መጀመሪያ ለሀገሬ ለሀገሬ ልሰዋ ብለው እንግዲህ ሀገራቸውን ለማዳን ጠላትን ለመውረር ሄደዋልና ፈጣሪ ይጠብቃቸው፣ በሰላም ይመለሱ ነው የምለው። እንዲሁም ደግሞ እንግዲህ ገበሬው ካላረሰ ንብረት እንዲሁም ደግሞ ችግር መምጣቱ አይቀርም። ገበሬው ካላመረተ ከተማ ውስጥ ያለው ሰው ሁላ ችግር ውስጥ መግባቱ የማይቀር ነው። ሁላችሁም በጸሎት አስቡ፣ በጸሎታችሁ አስቧቸው፣ እንዲሁም በዱዓ አስቡ። በቃ ሌላ ምንም ምለው ነገር የለም። ዛሬ የመጣሁበት ምክንያት ይህን ለማለት ነው። ሁላችሁም ክበሩልኝ። አመሰግናለሁ። ሰላም አጼ ነበርኩኝ። መልካም ምሽት ይሁንላችሁ።
አገሬን ኢትዮጵያ በርበሬው ተወዶ ለምለሙን በላ ነው የሁላ ጨዋል።